السلام عليكم ورحمة الله وبركاته። ውድ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው አልሐምዱሊላህ። ዛሬ እንግዲህ የዱባዋ ቀበጥ የፍቅር ታሪክ ክፍል 2 መጨረሻውን አብረን እናያለን ማለት ነው። ከወደዳችሁት ይህን ቪዲዮ like፣ share፣ subscribe አድርጉ። በ share አድርጉልኝ፣ ግን share share አድርጉልኝ حبايب፣ እኔም የእናንተን share ታለሁ ማለት ነው። Share ላረገልኝ share፣ like ላረገልኝ like፣ comment ላደረገልኝ comment ማለት ነው። እንግዲህ የት ላይ እንዳቆምን አብረን እናይ ማለት ነው። በቃ እኔ ልሂድ፣ አንቺ ስትጫወቲ እደሪ ይላል። እዚህ ጋር ነው ያቆምነው። እኔ መሄድ አለብኝ። እሺ እራት ብላ ቢባልም አልበላም አለ። ይዘህ የመጣኸው ጓደኞችህ ይብሉ ይብላ ብላ እራት ቀረበ። ከወንድሜ ጋር እየበሉ እህቴ ነይ ብላኝ ጠራችኝ። ጓደኛዬ ና ና ባልሽ የሆነ ነገር አላቸው ይተዋወቃሉ፣ አንቺ እንደሚተዋወቁ አታቂም አለችኝ። ጓደኛዬ ከሱ ጋር እንደምትተዋወቅ በፍጹም የማውቀው ታሪክ የለኝም። አይታችኋል፣ መጀመሪያው ላይ ሰርግ ላይ ወንበር ላይ ቁጭ ብዬ ነው የተዋወቅ ነው። እኔ እና እሱ በድንገት ነው የተዋወቅ ነው። ወር ባልሞላው ጊዜ ሰርግ ሰርገን ለመጋባት አደረስ ነው። እናም ጓደኛዬ እና እሱ ያላቸውን ግንኙነት የማውቀው ታሪክ የለኝም ትላለች እህታችን። ይተዋወቃሉ። እሱን ስታይ ነው እሪ ያለችው። በደህናዋ አይደለም ለምን እንሂድ አለ። እራት ሳይበላ እህቴን ትቼ ልጅቱ ወዳለችበት class ሄድኩ። ከባሌ ጋር ትተዋወቃላችሁ ብዬ ጠየኳት። ሄድኩ ከባሌ ጋር ሄድኩ። ባሌ ከመሄዱ በፊት ሁለት ነገር እንድትነግረኝ ጠየኳት። ባሌን ስታየው ነው የተረበሸው። የት ነው የምንታቂው አልኳት። ንገሪኝ እባክሽ፣ እኔም እንዳንቺው ሴት ልጅ ነኝ። እኔና እሱ ደግሞ የተዋወቅ ነው ድንገት ነው እንጂ የፊት ያለብን የፍቅር ታሪክ የረጅም ህይወት የለብንም። እሺ እነግርሻለሁ። አሁን የምነግርሽን ሰምተሽ ራስሽን እንዳትጎጂ ብላ አለችኝ። ንገሪኝ፣ ራሴን አልጎዳም። ባልሽ የእህቴ ህጋዊ ባሏ ነው። ብስሚላ ብዬ ደነገጥኩ። ባልሽ የእህቴ ህጋዊ ባሏ ነው። ባልሽ የእህቴ ህጋዊ ባሏ ነው የሚለውን ቃል ደጋገምኩት። ወሬዋን ሳላስጨርሳት ብድግ ብዬ እሱ ወዳለበት ስልክ ስሄድ የሉም ሄደዋል። እሱ ወዳለበት class ስሄድ የሉም ሄደዋል። ስደውልለት ስልኩ ዝግ ነው። ወደ ቤት ተመልሼ ካቆምንበት ንገሪኝ፣ ወደ ልጅቱ ተመልሼ ካቆምንበት ንገሪኝ አልኳት። ከእህቴ የ4 አመት ልጅ አለው። አፍ አልተፋቱም። ያመዋል፣ በጣም ይጨቁናታል። ከአሁን በፊት አንድ ልጅ ቤት ፈርሾ አስቀምጦ ነበር፣ ተያዘ። ሌላም ሴት ይዞ አስቀምጦ ነበር፣ ተያዘ። ወደ ሀገር ገባች። እህቴ የእናት የአባት ልጅ አይደለችም፣ የአጎቴ ልጅ ናት። እንደ ታላቅ እህቴ ነው የማያት። በጣም ይደበድባታል። በሽተኛ ልጅሽን ይዘሽ ወደ ሀገር ግቢ ይላታል። ይህን ከሰማሁ በኋላ ራሴን መቆጣጠር አቃተኝ። በጣም መሽቷል፣ ግን ወደ ቤት መሄድ አለብኝ ብዬ ተነሳሁ።
እህቴም ወንድምም አትሄጂም መሽቷል፣ ነገር ትሄጃለሽ፣ ነገ ትሄጃለሽ ቢሉኝም እኔ ግን እሱን ማግኘት አለብኝ። ወጣሁ። ወንድሜ ተከተለኝ። አንተ ተመለስ፣ እህቴ ትከተለኝ እሺ ብሎ ከእህቴ ጋር ሄድን። በር ስንቆረቁር ከፈተ። አይ ወንድ ልጅ የስራህን፣ አይ ወንድ ልጅ የስራህን። ይህን በር ስንቆረቁር የከፈተልን ጓደኛው ነው። ወደ ውስጥ ስንገባ ቁጭ ብሏል። ለምን ህይወቴን አበላሸህ? ትዳር እያለህ እኔን መናገር አቅቶኝ እህቴ ናት ስትጠይቀው ነበር። ትዳር ኖሮህ ሚስትና ልጅህን እያሰቃየህ ምንም የማንታቅ አንድ ፍሬ ልጅ ህይወት ማበላሸት ጥሩ ነው ስትለው ጠየቀችው። ከሚስቴ ጋር ተፋትቻለሁ፣ ልጄን እየረዳሁ ነው፣ ሀገር አብረን እየሰራን ነው፣ ቤት አለ ሂጂ ብያታለሁ። ዛሬም ነገም ልጄን እረዳለሁ። ከእሷ ጋር ትዳራችን ፈርሷል። ያኔ ለምን አልነገርከኝም? ልጅ እንዳለህ ትዳር እንደነበረ ብነግርሽ እሺ አትይኝም ብዬ ነው። እዚህ ጋር የወንዶች system ማለት ነው። ባለትዳር ከሆኑ ትዳር አለን አይሉም። ትዳር ፈተውም ቢሆን ትዳር ፈተናል አይሉም። በእጃቸው ካደረጉ በኋላ ነው ትዳር እንዳላቸው ልጅ እንደፈቱ ምናምን እንደገና ሚስጥር የሚወጣባቸው። እዚህ ጋር ራሳችሁን እንትን በሉ ጠብቁ ማለት ነው። አስተውሉ። አንድ ቀን እንደምትሰሚ አውቅ ነበር፣ ስላልነገርኩሽ ጥፋተኛ ነኝ፣ ይቅር በይኝ ብሎ ተንበርክኮ እንስስቅ እያለ ይቅርታ ጠየቀኝ። እኔም አስፈላጊ ከሆነ የልጅህን እናት ቁጥሯን ስጠኝ አልኩት። እሱም አስፈላጊ ከሆነ የልጅን እናት ቁጥሯን ልስጥሽ አውሪያት። እሺ ትዳራችን ከፈረሰ 2 አመት አለፈው አላት። እውነት ይህ ነው ሲለኝ እኔም ፍች ጠየቅኩት። ከእንግዲህ ካንተ ጋር መቀጠል አልችልም፣ በቃኝ። ወደ እህቴ ቤት ሄድኩ። የመሸም ይነጋል፣ የነጋም ይመሻል። ቁጭ ብዬ አደርኩ። ነጋ። ጠዋት ሚስት የልጁን እናት አስጠራና ልጇን ይዛ መጣች። ልጁ እንዴት እንደሚያሳዝን የ4 አመት ልጅ ነው። አፍ አልፈታ በእግሩ አይሄድ በልጇ እንደምትሰቃይ ነገረችኝ። ልጁን መጥቶ አያየውም ከሞላ ጎደል ይረዳዋል ብላ ልጅቱ በጣም እንስቅስቅ እያለች የውስጥ የውስጧን የሆዷን የሆዷን ማውራት ጀመረችኝ። የእሷን ሐዘን ስቃይ ሳይ እኔም አይኖቼ በእንባ ታዘሉ። ምክንያቱም እኔ ህይወትን ከዚህ በፊት ባላየውም ሴት ልጅ ነኝና ይሰማኛል የሴት ልጅ በደል። እሱ ግን ምን አይነት ጨካኝ አረመኔ ቢሆን ነው ብዬ አልኳት። እሷም እሱ አካል ጉዳተኛ ልጅ ስለወለድኩለት መሰለኝ የጠላኝ ብላ አለችኝ። በመልክ ቆንጅዬ ናት፣ በአቋም በመልክም አንተናነስም፣ ሁለታችንም ቆንጅዬ ነን። ላኪን ሊያጣላቸው የገባው ነገር የልጁ ጉዳይ እንደሆነ ገባኝ። እኔም ታዲያ ነገ ስወልድ እንደዚሁ ጥሎ ሊሄድማ ብዬ አልኳት። አንቺ ትዳርሽን ያዥ፣ እሱ እኮ ከኔ ጋር እንደማይኖር አውቃለሁ ስትለኝ እምባንቅ አደረጋት። እኔም ልቧን ድፍ አርጌ እቅፍ አድርጌ አይዞሽ እሱም ከኔ ጋር አይኖርም፣ እኔም በማላውቀው ነገር ነው፣ ይቅርታ ይቅር በይኝ ብዬ ይቅርታ ጠየኳት። እሷም ይቅርታ አደረገችልኝ።
እናም አለች አንዳንዴ ነው የሚመጣው እየመጣ የሚያየው። የሆነ ቀን ጓደኞቹ ከቤት መጥተው ልጅሽን ወደ ሀገር ይዘሽ ብትሄጂ እያሉ ይመክሩ ጀመር። እነሱም የሚመክሩኝ ለምን መሰላችሁ? እነሱ ከዚህ ሀገር ይዤላቸው ሲሄድ ጓደኛቸው ይሰፋዋል። እኔ ልጄን ይዤ ሀገር ከገባው ቤተሰብ ጋር ነው ኑሮዬ። ከዛም አይመቸኝም። ታውቁታላችሁ፣ ትዳር ጋር መኖር ጀምራችሁ ከዛ ቤተሰብ ጋር ሂዳችሁ አብሮ መኖር በጣም ይከብዳል። እና ጓደኞቹ እንደዛ ሲሉኝ ለምን ይሆን እንደዚህ የሚሉኝ? ለእኔ አዝነው ነው ወይስ ለእሱ አዝነው ወይስ ለልጁ አዝነው እያልኩኝ ውስጤን አጨናንቅ ነበር። እናም ለልጁም ጥሩ ነው። እዛ ከልጆች ጋር ሲጫወት አፍም ይፈታል፣ ጤናውም ይመለሳል አሉኝ። እሺ እሄዳለሁ ብዬ ተስፋ ሰጠዋቸው። እነሱም ያን ተስፋ ይዘው ለሱ ሄደው እሄዳለሁ እሳፈራለሁ ብላለች ሚስትክ ብለውት በደስታ ተዋጠ። አንድ ሰሞን በቃ ልትሄድልኝ ነው ብሎ ደስ ብሎት ስልክ ያወራኛል፣ እየመጣ ይጠይቀኛል፣ ልጁን ይስማል፣ ያቅፋል። እኔ ግን በውስጤ ሸር አስቤ ነው መሳፈር አልፈለኩም አለችኝ። ቤቱን ያስተካክልልኝ ደውለው ጠየቁት። ቤቱን እንዲያስተካክልልኝ ደውለው ጠየቁት። ከሄደች በኋላ አግዛታለሁ አለ። እኔም እንዲህ ብዬ አልኩ፣ እንዲህ ብዬ አልኩ፣ አስቤ እነግራችኋለሁ። ይህን ሁሉ ነገረችኝ። እንዳሰቃያት አይደውል ሲያስጨንቀኝ ስልኬን ለ2 ቀን ዘግቼ ነበር። ስልኬንም የምዘጋው የእሱ ጭቅጭቅና ስድብ ስቃይ በጣም ስለመረረኝ ነው። ከእህቴ ቤት መጣ። ለምን ስልክ ዘጋሽ? ወደ ቤት እንሂድ አለኝ። እኔም መልስ መመለስ አቅቶኝ በንዴት ውስጥ ስለተዋጥኩ ዝም አልኩኝ። እህቴም በጣም ተቆጣች። የልጅህን እናት የምትበድል አንተ ክፉ ጨካኝ አረመኔ ነህ፣ የወንዶች አሰዳቢ፣ አንተ ወንድ ሳትሆን አውሬ ነህ አለችው። ክፉ ሰው ነህ፣ አልበደልኳትም አለ። የቤት ኪራይ እኔ ነኝ የምከፍልላት፣ የምትፈልገውን ሁሉ አደርጋለሁ። ወደ ሀገር ሂጂ ብትባል እምቢ ብላ ነው አለ። ሀገር ትግባ እንሂድ ከቤት ይቅርታ አድርግልኝ አለ። ሀገር ትግባ ሚስቱም ማለት ነው ያችኛዋን ችኛትን ደግሞ እንሂድ ይቅርታ አድርግልኝ ይላታል። እኔም እምቢ አልኩት። ተነስቶ ሄደ። ማታ ጓደኞቹን ሽማግሌ ላከ። ሁሉንም ነገር ለእህቴ ነገሯት። ይረዳታል። አንድም ቀን አላጎደለባትም። ትዳር ስለያዘ ቀንታ ነው የእሱ ስም የምታጠፋው አለ። እናም የእሱን ስም የምታጠፋው ብለው መንገር ጀመሩ። ይህን የደረስኩት ያረቤ ከዛም ትዳር ስለያዘ ቀንታ ነው የእሱን ስም የምታጠፋው። እህትሽን ተቆጥተሽ መክረሽ ወደ ቤቷ ትመለስ። እህቴም እንዲህ አለች፣ አንድ ሁለት ቀን ትቀመጥ፣ አይምሮዋ አረፍ ይበል፣ ትመጣለች፣ እናንተ ሂዱ። እህቴ አንድ ፍሬ ልጅ ናት። እንደዚህ አይነት መከራ ስቃይ መድረስ ለሷ ከባድ ነው። ለሷ ወንድ ልጅ አዲሷ ነው። ወንድ ልጅ ቀርባ ወይም አፍቅራ አታውቅም። ድንገት አገኘችው፣ አፈቀረችው፣ አገባችው። ይህን ሁሉ እንዴት ይደብቃታል? ለዚች ለአንድ ፍሬ ልጅ ብላ ትላቸዋለች አለች። አንድ እሱም ተነስተው ሄዱ። እነሱም ተነስተው ሄዱ። በየቀኑ እየመጣ ይጫወታል፣ አምሽቶ ይሄዳል። ከ2 ቀን በኋላ ወደ ቤት ተመለስኩ። ገባሁ። ህይወቴን መኖር ጀመርኩኝ። ምን ውስጤ ደስተኛ አይደለም፣ ይከፋኛል፣ አለቅሳለሁ። እሱ ስራ ወጣ ሲልልኝ እኔ እምባዬ ቶሎ ቀድሞ ይወጣል። ለምንድን ነው እንዲህ የሆንኩት? ለምንድን ነው በሰው ህይወት የገባሁት? ለምንድን ነውስ የሰው ህይወት የበጠበጥኩት? ለምንስ እንደዚህ አይነት ህይወት ውስጥ ልገባ ቻልኩ? በምን ጥፋቴ ነው እያልኩ ራሴን እወቅስ ነበር። ግን ያላወቁን ነገር ምን ይደረጋል? ለእኔም ይህንን አስቤም አይደለም ወይ እሷን ልጎዳም አይደለም። ልጁን ሳየው ወደድኩት፣ አፈቀርኩት፣ ህይወት የለኝም አለኝ። ህይወት ጀመርኩ። ጥፋት አለብኝ ብዬ ራሴን እጠይቅ ነበር። እኔን ለማስደሰት የሚያደርገው ጥረት ስራ ልሂድ፣ አንድ ወር ሰርቼ ልምጣ፣ ካለሁበት ሙድ ብወጣ ብለውም እምቢ አለኝ። እዚሁ ከተማ አዝናናሻለሁ አለ። እህቴ እየደወለች ጠንካራ መሆን አለብሽ፣ በቃ ያ ህይወት ያለፈ ነው። ያለፈ ህይወቱን እያነሳሽ አንቺም እሱንም እንዳትጎጂው እያለች ትመክረኛለች። ነው በቃ አታኩርፊ፣ በቃ ተይው እያለች ትመክረኛለች። ባሌ ለ3 ቀን ከቤት ባሌ ለ3 ቀን ከቤት ወጣን። ሆቴል ማታ ማታ ውጭ እያወጣኝ ያዝናናኛል። ወደ ቤት ከመመለሳችን በፊት እንድ ስጦታ አለሽ ብሎ አይኔን አስሮ አንገቴ ላይ በስሜ ወርቅ አሰርቶ surprise አደረገኝ። ቢስሚላህ። እኔ ግን ምንም ደስታ የለኝም፣ በውስጤ የደስታ ስሜት የለውም። ፈገግ አልኩኝ። 20 ግራም ወርቅ ነው። ወደ ቤት ተመለስን። እንዲህ እያልን 6 ወር አብረን ቆየን። ለምን እስካሁን አላረገሽም እያለ ይቆጣል። እኔም የታየኝ የዛችኛይቱ የሚስቲቱ በደል ነው። እኔንም አስወልዶ ወደ ሌላ የሚሄድ መሰለኝ። ፈራሁት፣ ጨነቀኝ። ሁሌም ስለ ማርገዜ ጭቅጭቅ ገባን። 6 ወር ሆነሽ አየሽኝ፣ በቃ አልተመቸውሽም፣ አታረግሽም ይለኛል። ጧት ማታ ጭቅጭቁ ጨመረ። እኔም እንዲህ አልኩት፣ መድኃኒት ትወስጃለሽ ትወስጃለሽ አለኝ። አልወስድም አልኩት። ግን እኔ በድብቅ እወስዳለሁ። አንድ ቀን ማታ የተኛ መስሎኝ የምወስደውን ኪኒን አውጥቼ ልወስድ ስል ያዘኝ። እሱ ግን አይኑን ጨለም አድርጎ እያየኝ እንደነበረ ተረዳው። አይ አረመኔነቱ፣ ጭካኔነቱ እዚህ ላይ ነው። ከዛም እጄን እንደያዘኝ ከኒናውን ቀምቶ ጣለብኝ። ቆሻሻ ቦታ ከቤት አወጥቶ ቆሻሻ building ላይ አይደል የሚጣለው፣ እዛ ላይ ወስዶ ጣለብኝ። በጣም መታኝ። መድኃኒቱን አውጥቶ ጣለው። አባብሎኝ ተኛን። እኔም በቃ እንቅልፍ አልወስድሽ አለኝ። የመታኝ ብትር አንድና ሁለት አይደለም። እሱም ያባብለኛል። እህቴ ጋ ልሄድ ስለው አትሄጂም፣ ደውይላት ትምጣ አለኝ። እህቴ ጋ መሄድ የፈለግኩት መድኃኒት ልገዛ ነበር። እሱ ግን አትሄጂም ብሎ ግግም ነጋም። ተነሳሁ እሄዳለሁ ብዬ ጠየቅኩት። አሁንም አትሄጂም አለኝ። ማታ ልሄድ አልኩት፣ አትሄጂም አለኝ። ከላስ ዛሬም ካደረብኝ ልጅ እንደማረግዝ ተስፋ አደረግኩ። እህቴም ደወልኩላት፣ አልመጣም አለችኝ። አሁን የ2 ወር ነፍሰ ጡር እርጉዝ ነኝ። ባሌ በጣም ደስተኛ ነው። መጨረሻውን ያሳምረው። በአዲስ የፍቅር ታሪክ እመጣለሁ። ከ2 ወር በኋላ የፍቅር ታሪክ እመጣለሁ። እንግዲህ የ2 ወር ነፍሰ ጡር ነኝ። መጨረሻዬን ያሳምርልኝ። 9 ወሬ ደርሶ በሰላም ወልጄ እሱንም አየዋለሁ። እንደዛችኛይቱ ሚስቱ ይቀየርብኝ ይሆን ወይስ ይንከባከበኝ ይሆን? የእሷና የእሱ ጠብ ብዙም ድብቅብቅ ናቸው። ልጅቷም ልደብቀኝ ትችላለች ብዬ ተስፋ አደረግኩ። እሱም እንዳለኝ ላምነው ወይም እውነት ነክ ትክክል ነክ ልለው አልፈለግኩም። እና ወንዶችን ስትተዋወቁ መጀመሪያ ጠይቁ። በስራቸው ጓደኛ፣ ዘመድ፣ ቤተሰብ ጋር ተዋውቃችሁ ያለውን ሁሉ እውነታ አይታችሁ ግቡበት። ዝም ብላችሁ ዘው ብላችሁ ገብታችሁ በኋላ እንደኔ እንዳትጎዱ ትላለች እህታችን። እንግዲህ የመጨረሻው የፍቅር ታሪክ በክፍል 2 ጨርሻለሁ። እንግዲህ ከወለድኩ በሰላም ያኔ እንገናኛለን ትላለች እህታችን። እህታችን በሰላም ውለጂ፣ ሰላም ይገላግልሽ ፈጣሪ፣ አላህ ካንቺ ጋር ይሁን። በዚሁ አጋጣሚ እኔ የምላችሁ ነገር ቢኖር በጣም ከባድ ነው እና እኔ ዱባይ ላይ ስትኖሩ ወንድ ልጅ አትመኑ እምለው ለዚህ ነው። የዱባይ ወንዶች በጣም ውሸታም ናቸው። ሁሉም አይደሉም። በነገራችን ላይ ኢክራም እንዲህ አለች ብላችሁ ጠምዳችሁ እንዳትይዙ፣ ሁሉም ሰው አይደሉም። ወንዶቹ ዱባይ ላይ በተለይ ዱባይ ላይ ያሉ ወንዶች ልንገራችሁ፣ አላይን ታፈቀሩ መልሰው አላይን አያፈቅሩም። ገባችሁ? የሚያፈቅሩት የት መሰላችሁ? የሚያፈቅሩት እነሱ የሚያፈቅሩት አላይን ከሆኑ ቻርጃ ያፈቅራሉ። ቻርጃ ከሆኑ አላይን ያፈቅራሉ። ምክንያቱም አላይን ሚስት ካለችው ቻርጃ ፍቅረኛ አለችው። ቻርጃ ደግሞ ሚስት ካለችው አላይን ፍቅረኛ አለችው። ቻርጃ ሚስት ካለችው አጅማን ፍቅረኛ አለችው። ሁለት ሁለት ናቸው ያላቸው። ምክንያቱም ስራ ሲፈታ እዛችም ያችኛይቱ ስራ ቦታ ስትሆን እዚችኛይቱ ረፍት ጋር ይውላል። ያችኛይቱ ስራ ከፈታች ደግሞ እዛችኛይቱ ጋር ረፍት ይውላል። እንደዚህ ነው።
የእነሱ ህይወት የዱባይ ወንዶች። እኔ ብዙ ነገር ስላየሁ ነው፣ ውሸቴን አይደለም፣ የእውነት ነው የምላችሁ። የእውነት የእውነት እኔ ብዙ ወንዶች አይቻለሁ። እኔ ዘመዶችንም አይቻለሁ። በተለይ በተለይ የዘመዶች ጓደኞችን አይቻለሁ። እና በተለይ ዱባይ ላይ ያላችሁ ሴቶች እንዳትበሉ እንዳትበሉ። እኔም ብቻ ነው የሚወደው ብለሽ አዳሜ እግርሽን እየዘረጋሽ ትሰጪና እንደገና አስረገዘኝ ምናለኝ ምናለኝ ማለት ይቅርባችሁ። መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ምጣድ ጥዶ ማልቀስ ትላለች እኔ እናት። እና መጀመሪያ እናንተ ሴቶች ራሳችሁን ጠብቁ ስላችሁ፣ ምክንያቱም እኛ ሰዎች ስንባል ስህተት አያጣንም። ቢሆንም ነገር ግን ወንድ ልጅ እኮ ነው። ዛሬ ላይ ወንድም ታምኗል፣ እህት ታምናለች፣ አታመነችም። እና እናንተም ያላችሁበትን ነገር ማስተዋል አለባችሁ። ነገ ይመጣብኛል የምትሉትን ነገር ማስተዋል አለባችሁ። የእውነት ነው የምላችሁ፣ የእውነት ማለት ነው። አሁን እች ልጅ ይችኛይቱ ሚስቱ በጣም ነው አንጀቴን የበላች ከምንም በላይ በቃ እንዴት እንዳሳዘነችኝ። ምክንያቱም የ4 አመት ልጅ አስባችሁታል። አይሄድም፣ አይንቀሳቀስም፣ አያወራም። በዚህ ላይ የሚሰማት ስሜት እንዴት ነው? በዚህ ላይ ሌላ ሴት አገባባት። እሷ ግን ህይወቴን ያበራዋል፣ ያስደስተዋል፣ ከእሱ ጋር መኖር ደስ ይለኛል ብላ ነው ያገባችው። እንግዲህ በምን ምክንያት እንደጠላት አላሁ አለም አላሁ አለም ማለት ነው። እና ግን ይሄ ነገር ይፈጠራል ብላም አልነበረም ይችል እንግዲህ ስትገባ አስባችሁታል? እስኪ አስባችሁታል ወይ? በጣም ከባድ ነው በጣም። እና እስኪ እኔ ብሆን ምን አደርጋለሁ ብላችሁ አስቡ ብላችሁ አስቡ። በአላህ እኔ ብሆን ምን ላድርግ፣ እኔ ብሆን ምን ልሆን ነው ብላችሁ እስኪ አስቡ። እኔ ግን ወላሂ ነው የምላችሁ በጣም ነው ያሳዘነችኝ በጣም። ምክንያቱም ሴት ልጅ ስደት ላይ በእንደዚህ አይነት ደረጃ ላይ ስተዋት በጣም ነው የሚያሳዝነው። ምክንያቱም የኑሮ ዘይቤው ስደት ላይ ከዚህ እናት ከጎን የላት፣ እህት ከጎን የላት እና ሴቶችዬ ራሳችሁን ጠብቁ። የምታደርጓቸውን ነገሮች እና የምትሆኗቸውን ነገሮች አስተውሉ። ዛሬን ብቻ አትሁ፣ ነገንም አስተውሉ። ነገ ምንድን ነው የሚገጥመኝ ከዚህ ሰው ጋር ህይወት ብጀምር የልጆች አባት ይሆናል ብላችሁ የራሳችሁን ፍቅር አይታችሁ አትግቡ። ነገ ልጅ በወልድ ይሄ ልጅ ሰው ያሳድግልኛል፣ ይሄ ሰው የልጆች አባት ይሆናል ብላችሁ እወቁ። ለልጆቻችሁ አባት የሚሆን ወንድ ከሆነ ለእናንተ ፍቅር ባይሰጣቸውም ችግር የለውም። ምክንያቱም እናንተ የወለዳችሁትን ልጅ ተንከባክቦ ይዝላችኋል። ለልጅ ያለው ፍቅር ያለው እንክብካቤ ያታማራችሁ እናንተም የእሱ ፍቅር ደስ ይላችኋል። እና አሁን ይቺ ልጅ ከልቤ ወላሂ አንጀቴን ነው የበላች። ይችኛይቱስ አለማወቋ ነው። እያወቁም የሚገቡ አሉ። ሴቶች ተው እናስተውል የምለው እዚህ ላይ ነው። ያ እንኳ ከናን ነው የሚሉት ከናን ነው። ኧረ ተው ሴቶች፣ ኧረ ተው በየኢጃዛ ቤቱ እየሄዳችሁ አገባን እያላችሁ አፈቀርን እያላችሁ መጨረሻ ላይ አታልቅሱ። ለስራ ነው የተሰደዳችሁት፣ ስራችሁን ስሩ። ኧረ ተው እያለ መክሯል። አረ ብዙ ሰዎች መክረዋል። እነ ሳሪ መክረዋል። ለዱባይ ሴቶች ሳሪ እንኳ ብዙ ለፍልፋለች ወላሂ ብዙ ማለት ነው። ምክር ቢሆን እንደ ምክር ቢሆን በቃ ምክርን ጥጥት አድርገን ነበር። ግን ምን ዋጋ አለው? ማለቴ ዋጋ የለውም። ምንም ቢሆን ዋጋ የለውም። ምክንያቱም በዚህ አፍስሰን በዚህ ነው
ሴት ደግሞ አታስተውልም፣ ማስተዋል አትችልም። ለምን እንደው ግራ ግብት ይለኛል፣ አላቅም። እና እናስተውል ማሮቼ ፍቅሮቼ ስላችሁ ነው። ማስተዋል ግድ ይለናል። ምክንያቱም እኛ ነገ የሚገጥመንን ነገር የዛሬን ብቻ አይተን የነገ ህይወታችንንም አናበላሽ። ለቤተሰብም ለእህት ለወንድምም አዛ ነው የምንሆነው። እኔ ልንገራችሁ፣ ቤተሰብ ደስተኛ ስትሆን ነው ቤተሰብ ደስተኛ የሚሆነው። እናንተ ግን ስትሰቃዩ፣ ስታዝኑ ስታይ፣ በተለይ እናት አንጀቷ ውዝውዝ ነው የሚለው። የእውነት ነው የምላችሁ፣ አንጀቷ ውዝውዝ ነው የሚለው። በቃ ታዝናለች ከምንም በላይ። እና እናቶቻችንንስ ለምን እናሳዝናለን? እህቶቻችንንስ ለምን እናሳዝናለን? ወንድሞቻችንንስ ለምን እናሳፍራለን? አወዳደቃችንን ማሳመር፣ ፍቅርም ከያዘን ከልክ ማድረግ። እኔ የምላችሁ ግን ወላሂ ሳትጋቡ አታፍቅሩ፣ ሳትጋቡ አትጀናጀኑ፣ ሳትጋቡ ወንድ ጋር አታውሩ። ምክንያቱም በዛ ያ ወንድ ጋር ስታወሩ ስታወሩ በመላመድ የተነሳ ፍቅር ይዛችኋል። ፍቅር ማለት ነው። አሁን ስደት ላይ በእህትነት በወንድምነት እያለ ይደውላል። አረ ተከርበት፣ እኔ አላወራውም፣ ስራ አጥተሻል። በእህትነት በወንድምነት የተባለ ወዴት ነው የሚኬደው? ወደ ፍቅር። በተለይ ማታ ማታ ይደውልና ስራ ጨረሽ ተኛሽ የሚል ወንድ፣ እንደዚህ አይነት ወንድ አታውሩ፣ ተውት፣ ተፋቱት። እንደው ኒካ ያሰራላችሁ ወንድ ጋር ጊዜያችሁን ብታቃጥሉ ብታወሩም ያምርባችኋል። ኒካ ያላሰራችሁ ወንድ በወንድምነት በዘምድና ብላችሁ የምታወሩት መጨረሻው ደስ አይልም። መጨረሻው ወይ እሱ ያፈቅርሽና ለፍቅር ስጠይቅሽ ትጣልያለሽ፣ ወይ እሱ ደግሞ ሳይወድሽ ይቀርና አንቺ ታፈቅሪውና እሱ በምን እንዲያፈቅር ላድርግ ስትይ እከሌ ላግባ እንዴ እከሌ ልጭ እንዴ ሲልሽ አንቺ ጨጓራሽ ይልጣል። ከዛ መራቅ ይመጣል። ምን ሆነሽ ራቅሽኝ እህቴ እያለ ያወራሻል። ከዚህ ሁላስ ትውት ወንድ ልጅ ተማውራት መቆጠብ። ብዙ ልጆች እያየሁ ስለሆነ ነው እኔ። ምክንያቱም በእህትነት በወንድምነት እያሉ ያወሩ ያወሩና እሱ በፍቅር ይገባለታል። ከዛች ጋር በቃ ፈቀርኩሽ ምን ላድርግ መልስ ስጪ ብሎ ሲጠይቃት አንተ በእህትነት ብለህ እያወራህ አፈቀርከኝ ብላ ሴቷም አትቀበለውም፣ ፍቅሩን ትገፈትረዋለች። እሱም ደግሞ እሷም ደግሞ ሴቷም ደግሞ እሱን ስታወራ ስታወራ በሱ ፍቅር ጠብ ትላለች። በሱ ፍቅር ጠብ ካለች በኋላ ምንድነው የምታደርገው? እሱ እንዲያፈቅራት መላ ትጥራለች። በቃ ማን ታደርገው ማን ትቆፍረው ጉድጓድ የላትም። ሴት ልጅ ደግሞ ሸረኛ ናት። ያፈቀረችውን ወንድ በእግሯ ሳላስገባ አትቆምም። እሱ ደግሞ እንግዲህ በዛ መካከል እንደወደደችውም ገብቶት ይሆናል ወይም አውቆ ይሆናል። ላኪን ግን እንደው እህቴ ይላታል፣ ይቺ ሌላ ገባ ነበር ምን ትይኛለሽ ብሎ ፎቶዋን ገጭ ሲያደርግላት እሷ ደግሞ faint ትነቅላለች። ቆይ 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 ስራ ላይ ነኝ እመልስልሃለሁ ትላለች። በኋላ ልመለስለት ማለት ነው። እስኪ ያታምራለች ምናምን ሲላት የእሷን ይዛ ነው ቀጥ የሱ ትላለች። ከዚሁ ላሳ አርፋ ቁጭ ብላ የመዳሟን ሽንት ቤት እያጠበች፣ የመዳሟን ልብስ እየተኮሰች፣ የመዳሟን ልጆች እያንጋጋች አትውልም። እውነት እኮ ነው፣ የእውነት ነው የምላችሁ። እኔ መቼም እንደዛ ነው የምለው። ተስራና ዩቱቡ በቀር ሌላ የለኝም፣ ሌላ አላውቅም። እና ተቤብ በቀር ማለት ነው። ቤብን ብቻ ነው የማወራው። ስልኬ ላይ ያለው ወንድ ቤብና ወንድሜ ነው፣ ሌላ የለም። ወንድ ስልኬ ላይ የለም። አልሐምዱሊላህ። እና እንደዛ ስላችሁ ነው ውድ ቻናል የቤተሰቦች፣ ራሳችሁን ጠብቁ፣ አወዳደቃችሁን አሳምሩ። ለልጆቻችሁ እናት የምትሆኑ ሆኑ። ደግሞ በየዲናችን ሁላችንም ጠንካራ እንሁን። ነገ ለልጆቻችን የምናስተምራቸው ሴትነት እኮ ማዕረግ ነው። ሴትነት ውበት ነው። ሴትነት በቃ ነገ ልጅ ወልዳ ለልጆቹ አስተማሪ መሆን አለባት። ገባችኋ? ለልጆቹ አስተማሪ፣ ለባሏ ፍቅር መስጠት አለባት።
ባሏን ተንከባክባ በቃ እሱ ጋር በፍቅር መኖር እንዳለባት ሁሉ ይህን አስቀድማ መማር፣ ከሰዎች ከጥሩ ከጥሩ ባለትዳሮች ላይ እውቀት መቅሰም፣ ለልጆች እንዴት እናት እንደሚኮን እውቀት መቅሰም አለብን። ውድ የክራሚቱ ቤተሰቦች ስለነበረን ቆይታ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በቀጣይ ቪዲዮ ደግሞ የምንመጣው የኩዌት የፍቅር ታሪክ አለን፣ እሱን እናነባለን ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። እንግዲህ በቀጣይ እስከምንገናኝ ድረስ ኢንሻአላህ ሰላም ያድርገን ማለት ነው ውዶቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።